ውድ የክፍሌ ቴክኖ ቲዩብ ተከታታዮች፣ ዛሬ አሪፍ የሆነ የኮምፒውተር ሶፍትዌር ይዤላችሁ ቀርቤያለሁ። እሱ ምንድነው? Locker ነው። Folder locker፣ hide folder and lock የሚያደርግ ነው። እንግዲህ ያው በ group ም ሆነ በሌላም አጋጣሚ አንድ ኮምፒውተር ላይ የምንጠቀም ሰዎች የራሳችንን document private ለማድረግ እንዴት አድርገን ነው lock ወይም hide ማድረግ የምንችለው የሚለውን using software አሳያችኋለሁ። ይህ ሶፍትዌር serial key ያለው፣ ስለዚህ activate የሆነ ነው ማለት ነው። አሪፍ ሶፍትዌር ነው። ሶፍትዌሩን ከኔ description ላይ አውርዳችሁ መጫንና መጠቀም ትችላላችሁ ማለት ነው ጓደኞቼ። ወደ ትምህርቱ ከመግባታችን በፊት ግን የኔን channel subscribe ማድረጋችሁን አትርሱ። ይሄ ክፍሌ ቴክኖ ቲዩብ የሚለውን subscribe አድርጉት። በተረፈ ግን በ step ኡ መሰረት step አለው። እሱን ተከትለን እንዴት አድርገን እናወርዳለን። ያው ማውረዱ አሁን እዚህ ጋር ስላልሰቀልኩት ይሄኛው upload ከሆነ በኋላ ስለሆነ ሶፍትዌሩ የሚጫነው። ስለዚህ ከዛ እንደ ማንኛውም description ላይ ከምታወርዱት ልክ ከኔ ቻናል ላይ description ላይ ታገኙታላችሁ። ከዛ ላይ ማውረድ ትችላላችሁ። ልክ እሱን ካወረድን በኋላ how to install የሚለውን እናየዋለን። በመቀጠል ግን እዚህ ጋር warning አለ። ከመጫናችን በፊት የኮምፒውተራችንን ኬብል ወይም መንቀል ወይም LAN ኑን disable ማድረግ አለብን ማለት ነው ስንጭን እና activate እስከምናደርግ ድረስ ማለት ነው። ከዛ በኋላ ግን plug ም አድርገን ወይም ያኛውንም active አድርገን መጠቀም እንችላለን፣ ኢንተርኔት መጠቀም እንችላለን ማለት ነው። እስከምንጭን ግን የግድ disable or unplug ማድረግ አለብን ማለት ነው። So ይህን ይመስላል order ኡ። ሶስት ነገሮች እናያለን። ያው download እንደምታደርጉት ከዛ ጋር ታሳቢ አድርጌ how to install የሚለውን እናየዋለን። How to use የሚለውን እናየዋለን ማለት ነው ጓደኞቼ። ስለዚህ subscribe አድርጉ። አሁን ቀጥታ ወደ ትምህርቱ እንገባለን። ስለዚህ ሶፍትዌሩ ይሄ ነው። ይሄኛው ነው ሶፍትዌሩ፣ Folder Locker ነው የሚለው። ስለዚህ ይሄኛውን ቀጥታ download እንዳደረጋችሁ ይሄኛው ነው Folder Locker 7 የሚል እሷ application ኗ ነች። እንዳለ folder ኡ እንዳለ ሆኖ ይችኛዋን ነው የምንጭነው ማለት ነው። Right click አድርገን run administrator or open ማድረግ እንችላለን። ስለዚህ yes፣ next፣ I agree፣ install። ሌላ ምንም የምንነካው ነገር የለንም። ስለዚህ በዚህ አይነት መልኩ እየጫነ ነው። በዚህ አይነት መልኩ እየጫነ ነው ማለት ነው። ምንም የሚያስቸግር step የለውም። Step ኡ ማንኛውም ኮምፒውተር ላይ እንደምንጭነው ነው ማለት ነው። Finish። አሁን ይሄ እንደዚህ ከመጣ በኋላ reboot ያደርጋል ወይም restart ያደርጋል። ስለዚህ ቪዲዮ ላይ ላቁመውና ሁለተኛውን ቪዲዮ እንቀጥለዋለን ማለት ነው። ተመልሼ መጥቻለሁ ጓደኞቼ። አሁን install አድርገናል። ኮምፒውተራችን restart ካደረገ በኋላ ይኸው ተገናኝተናል። ስለዚህ ይሄኛውን እንከፍታለን ማለት ነው። Folder Locker ያው shortcut ነው እዚህ ጋር መጥቷል ማለት ነው። ይሄን እናስነሳለን። Double click or right click open አድርገን እዚህ ጋር አንድ warning የምነግራችሁ ነገር አለ። በፍጹም ይሄን ሶፍትዌር በኋላ አሳያችኋለሁ ምን ችግር እንደሚያመጣ። ይሄን ሶፍትዌር password ስንሰጥ በፍጹም መርሳት የለብንም ማለት ነው። አንደኛ lock ያደረግነው document ም ሆነ folder out ይሆናል ወይም ይጠፋብናል ማለት ነው። በሁለተኛ ደረጃ ከኮምፒውተራችን ላይ ማስወገድ አንችልም ሶፍትዌሩን። ስለዚህ password ስንሰጥ በጣም ተጠንቅቀን የምናውቀው መሆን አለበት ማለት ነው። ስለዚህ ያው እኔ password ሰጠሁት፣ እየሰጠሁት ነው። Okay፣ አሁንም ሰጠሁት። ስለዚህ በእንደዚህ አይነት መልኩ ሰጥቻለሁ እኔ። እናንተም የራሳችሁ የምትሉትን password የምታውቁትን የማይረሳ መስጠት አለባችሁ ማለት ነው። ያው እዚህ ጋር password length ያው አሁን ይሄ warning ነው፣ ቢጫ ነው ማለት ነው። ስለዚህ እናንተ strong እስከሚሆን ድረስ መስጠት ትችላላችሁ ማለት ነው። እኔ ግን ያው ለትምህርቱ እስከሆነ ድረስ እዚህ ላይ ይበቃል ብዬ ሰጥቻለሁ። እዚህ ጋር ይሄኛውን ask master password no፣ ይሄኛውን እንለፈው ችግር የለውም። ከዚያ okay እንለዋለን።
በተመሳሳይ confirm ለማድረግ ሁለተኛ መስጠት አለብን ማለት ነው። አሁንም ሰጠሁት። ቅድም ሰጥቼ የነበረውን confirm ለማድረግ አሁንም ሰጥቼዋለሁ። ስለዚህ በእንደዚህ አይነት መልኩ ከፍቷል ማለት ነው። በእንደዚህ አይነት መልኩ ከፍቷል ማለት ነው። Already ሶፍትዌሩ ከዚህ በፊት update ስላደረኩት activate ማድረግ አያስፈልግም እያለኝ ነው። እዚህ ጋር አለ። ያው እንደምታዩት activate ለማድረግ እዚህ ጋር እንገባለን። Help or support የሚል አለ። ይሄን click እናደርጋለን። እዚህ ጋር register የሚል አለ። Register የሚል አለ። Then ይሄን click እናደርጋለን ማለት ነው። Click ካደረግን ወደ ነበረችው ወደዚህ ሶፍትዌር እንሄዳለን። ምክንያቱም serial key እዛ ውስጥ ስላለ ማለት ነው። ያው እዚህ ጋር እንገባና register ይሄኛውን እንደዚህ እንከፍታለን። ከዛ በኋላ እዚህ እንከፍታለን ማለት ነው። ይሄ folder ኣችን እንከፍታለን። እዚህ ጋር ነው ያለው serial key ው። እዚህ ጋር medicine የሚል አለ። ይሄኛው serial key ነው ማለት ነው። ይሄኛውን serial key በእነዚህ አይነት መልኩ ከከፈትን በኋላ serial key የሚለውን ይሄኛውን ኮፒ እናደርጋለን። ይሄኛውን ኮፒ እናደርጋለን። Minimize። ስለዚህ እዚህ ጋር እናስገባለን ማለት ነው። እዚህኛው ላይ እናስገባለን ማለት ነው። በተመሳሳይ registration የሚለው ይሄኛውን select ካደረግን በኋላ ኮፒ አድርገን እዚህኛው ላይ እንጥለዋለን ወይም paste እናደርገዋለን ማለት ነው። ይሄኛው registration key ነው ማለት ነው። ስለዚህ paste እናደርጋለን። እዚህ ጋር submit የሚል አለ። Submit፣ ይሄኛውን submit እንለዋለን ማለት ነው። ይሄው folder lock has been successfully registered ይላል ማለት ነው። ስለዚህ ይሄኛውን register አደረግን ማለት ነው። እስኪ እዚህ ገብተን አሁን ነው፣ ይሄው register ስለሆነ እነዛ buy እና register የሚሉ በፍጹም እዚህ ጋር አይገኙ ማለት ነው። ስለዚህ አሁን register አድርገነዋል ማለት ነው እና በህጋዊ የ folder locker እየተጠቀምን ነው ማለት ነው። ስለዚህ አጠቃቀሙ ምንድን ነው? ለምሳሌ እዚህ ፋይል ከመረጥን፣ እዚህ ጋር ፋይል ከመረጥን ይኸው እዚህ ጋር አለ create lock የሚል። የፈለግነውን ነገር ከዚህ browse እያደረግን ማስገባት እንችላለን። ወይም እዚህ ጋር lock file የሚል አለ። Lock file የሚል አለ። Add የምናደርገውን folder እዚህ ጋር add ማድረግ እንችላለን። ወይም እዚህ ጋር drag and drop ማድረግ እንችላለን ማለት ነው። ለምሳሌ ይህንን my document የሚለውን drag and drop አድርገው እዚህ ጋር ቀጥታ በዚህ ገባ ማለት ነው። ይሄኛው location C ውስጥ user እና ይሄ admin ኡ አለ። Desktop ላይ my doc የሚል ገብቷል ማለት ነው አሁን እዚህ ጋር። ስለዚህ ምንድን ነው የምንጫነው? Lock፣ ያው locked ሆኗል ማለት ነው። Locked ሆናለች። Drag ስናደርገው already locked ሆኗል ማለት ነው። Locked ሆኗል። ስለዚህ ይህን my document የሚል ቅድም ያየነውን desktop ላይ አሁን ልናገኘው አንችልም ማለት ነው። ምን ሆኗል? አንደኛ lock ሆኗል፣ ሁለተኛ hide ወይም ተደብቋል ማለት ነው። ስለዚህ ቅድም password ኣችንን መርሳት የለብንም ያልኳችሁ ለዚህ ነው ማለት ነው። ለዚህ ነው password ብንሳሳት ኑሮ እንዴት እናገኘዋለን? አናገኘውም በፍጹም ማለት ነው። ስለዚህ ሌላ ስራ ያስፈልገዋል እና እኛ መርሳት የሌለብን ቀለል ያለ password አድርገን እሱን password ኣችንን እንዳይጠፋ መጠንቀቅ ነው ማለት ነው። ስለዚህ በዚህ አይነት መልኩ ይሄ lock ሆኗል። Already ልዝጋው እና በሚያስፈልግ ጊዜ ይሄን ከፍታለሁኝ፣ Password ን አስገባለሁ፣ okay እለዋለሁ ማለት ነው። ስለዚህ በዚህ አይነት መልኩ ከፈተልኝ። Unlock ለማድረግ ይችኛዋን click እናደርግና unlock ስንለው folder ኡ ቅድም ወደ ነበረበት location ይመጣል ማለት ነው። ወደ ነበረበት location ይመጣል ማለት ነው። ስለዚህ እስኪ unlock ልበለው። Unlock፣ ይኸው እዚህ ጋር መጣ ማለት ነው። እዚህ ጋር መጣ እና ይሄ ብናየው እስኪ ሜጋባይት ሊየው፣ አያችሁት? ወደ 13.8 GB ነው የያዘው ፋይል እና እንዴት lock እንደሚያደርገው፣ በፍጥነት እንዴት unlock እንደሚያደርገው እዚህ ላይ ማየት እንችላለን ማለት ነው። ጓደኞቼ ሌሎችንም እዛ አካባቢ ላይ ማየት ትችላላችሁ። ስለተከታተላችሁኝ በጣም ነው የማመሰግነው። ትምህርቱ ከተመቻችሁ like and share አድርጉ። እንደዚሁም comment ካላችሁ comment ላይ አስፍሩልኝ።
ያለውን አስተያየት፣ በተለይ ያለውን አስተያየት በጣም እፈልጋለሁ። ስለዚህ ጓደኞች፣ የዛሬው ትምህርት ይህን ይመስል ነበር። ስለተከታተላችሁኝ በጣም ነው የማመሰግነው። Thank you.